ቀድሞ እያንገላቱት አይሁድ ጨርቅ ታጥቆ ተሸክሞ ግንድ አይደለ ምን ሰራችሁ የት ነበራችሁ እያለ ለቁርጥ ፍርድ ወደዚህ ዓለም ሲመጣ ሲንቀጠቀጥ ክፉ በጉዱ ሲወጣ አፍ ሲዘጋ የሚመልሰው እያጣ ኃጥአን በእሳት ባህር ሲዋኙ ወዳጆቹ እንደ ስራቸው ሲያገኝ አንድነቱን ሦስትነቱንም ጭምር ሰው መሆኑን ከማመናችን በቀር ሰንፈን ኖረን ምንም ትሩፋት ሳንሰራ ቀኙን ትቶ እንዳያቆመን በግራ እንዲያድነን ከዚያን ዕለቱ መከራ ዓይን ያላያት ጆሮ ያልሰማት ከጥንት ለእኛ ብሎ ያዘጋጃትን መንግሥት እንዲያወርሰን በቸርነቱ ብዛት።
በወደደንና ባፈቀረን በልዑል እግዚአብሔር ስም ፍጹም ሰላምታ እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሚን። የእግዚአብሔር ስም የተመሰገነ ይሁን። የዛሬ ወንጌላችን ከመግባታችን በፊት የትላንትና ወንጌላችን ስናስታውስ ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ ሲመላለስ ሳለ ስለ ነገረ መስቀሉ ማለትም በሰዎች እጅ አልፌ እሰጣለሁ፣ እሞታለሁ፣ በሶስተኛውን ቀን እነሳለሁ ብሎ ለደቀ መዛሙርቱ ነገራቸው። ደቀ መዛሙርቱም በዚህን ጊዜ ተከዙ፣ አዘኑ፣ ደነገጡ በሚለውም ይህ በትላንትናው መምህሮቻችን በሚገባ ተማምረናል። ወደ ዛሬ ወንጌላችን ስንገባ የዛሬ ወንጌል እንደሰማችሁት ሀቦሙ ህየንቴ ወህየንቴከ የማቴዎስ ወንጌል ምዕራፍ 17 ከቁጥር 24 ላይ ነው ይህ ቃለ እግዚአብሔር ሲነበብ እንደሰማችሁት የምናገኘው። ይህም ማለቱ ያ ወስደ ስለኔና ስለ አንተ ስጣቸው አለው። ይህም የጻፈው ማቴዎስ ነው። የተናገረውም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ለጴጥሮስ ነው። የተናገረውም ለጴጥሮስ ነው። እንግዲህ ከላይ ጀምረን ከ23 ጀምረን ስንመለከተው እንዳልኳችሁ በገሊላ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ በትላንትናው። ዛሬ ደግሞ በዛው መስመር በምትገኘው ቅፍርናሆም ወደምትባል ከተማ መጣ ከደቀ መዛሙርቱ ጋር። ወደዛ ከመጣ በኋላ ግብር የሚቀበሉ ሰዎች እንግዲህ ወደ ኢየሱስ ቀረቡና መምህራችሁን ሁለቱ ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን አሉት። ጴጥሮስ ከዚህን ጊዜ ጌታችንም ልጠይቀው ምንም አላለም፣ አዎን ይገብራል አላቸው። ኢየሱስም ቤት ቁጭ ብሎ ነበር። ጴጥሮስን ሲገባ ሲያየው ይህን እንደተናገሩት ግብር የሚቀበሉ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ አወቀ። ስምዖን ሆይ ምን ይመስላል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ አለው። ከልጆቻቸው ነውስ ወይስ ከእንግዶች አለው። ጴጥሮስም በዚህን ሰዓት ከእንግዶች ከሌሎች ብሎ መለሰለት። እንኪያስ እንዳናሰናክላቸው ወደ ባህር ሂድና መቃጥህን ጣል። መጀመሪያ የሚወጣውን አሳ ወስደ አፉን ስትከፍት እስታቴር ታገኛለህ። ይህ እስታቴር የተባለ 2 ድሪም ሳንቲም ታገኛለህ። ያ ወስደ ስለ እኔና ስለ አንተ ስጣቸው አለው። እንግዲህ የዛሬ ወንጌላችን የምንማረው ኢየሱስ ክርስቶስ እኛን ለማዳን በመጣበት ጊዜ የምድር ነገስታት ቀረጥ ግብር ክፈል ብለው ወደ ደቀ መዛሙርቱ መጥተው እንደጠየቁት ነው ምንማረው። እንግዲህ የሚቀበሉ ሰዎች እነማን ናቸው? ግብር የሚቀበሉ ሰዎች እነማን ናቸው ስንል ሮማውያን ናቸው። ሮማውያን ግብርን እስራኤል ሀገር በባርነት እስራኤልን እየገዟቸው እስራኤል ሀገር መጥተው ይኖራሉ። እስራኤል ሀገር ሲኖሩ እንግዲህ ወደ ጴጥሮስ ቀረቡና መምህራቸው አይገብርም ወይ አሉት። እሱም ይገብራል አላቸው። እንግዲህ እዚህ ላይ ስንመለከት ማለት እስራኤልን በባርነት እየገዟቸው ሮማውያን ግን እንደ ክርስቶስ ትምህርት ቢሆን መገበር የነበረባቸው ሮማውያን ነበሩ። እኔ ለምሳሌ ግብፃዊ ብሆን ወደ ኢትዮጵያ መጥቼ የምኖር ከሆነ እኔ ኢትዮጵያ ውስጥ ግብርን መገበር አለብኝ እንደ ጌታ ትምህርት ከሆነ። ግን ኢየሱስ ክርስቶስ እንግዲህ ስንመለከት የተወለደውም እስራኤል ሀገር ነው፣ ያደገውም እስራኤል ሀገር ነው። እንግዲህ ግብር ሲጠይቁት ኢየሱስ ክርስቶስ እዚች ምድር ላይ ቤት የለው፣ ሀብት የለው፣ ንብረት የለው። ቀን ቀን ምኩራብ ላይ ያስተምራል፣ ማታ ማታ እንዲሁ ደብረ ዘይት ወጥቶ ያድራል። ይህን ሲያደርግ ነው ግብር የጠየቁት። እንግዲህ ዛሬም ስለምን እንማራለን ስንል አምላክና ሰው መሆኑን ኢየሱስ ክርስቶስ በዛሬ ወንጌላችን እንማራለን። አምላክ መሆኑን እንግዲህ ስንመለከት ኢየሱስ ክርስቶስ ጴጥሮስን ወደ ባህር ላከው። ወደ ባህር በላከው ጊዜ ጴጥሮስ አላጣም። እንግዲህ ኢየሱስ ክርስቶስ አምላክ መሆኑ ነው። እቤት ላይ ቁጭ ብሎ ባህር ውስጥ አሳ አለ። አሳ ውስጥ ምን እንዳለ አውቋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ሂድና ታገኛለህ አለው። አግኝቷል። ይህ የጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ግብር ማን ገበረለት ስንል የምድር ፍጥረታት ባህር ኢየሱስ ክርስቶስ እንደገበረችለት እንመለከታለን። እንግዲህ የምድር ፍጥረታት ሁሉ የኢየሱስ ክርስቶስ ግብር እንደሚገብሩ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ በከብቶች በረት አርግና ላይም በብርዱና ውርጭ ባለበት ወራት ጌታችን መድኃኒታችን ኢየሱስ ክርስቶስ አርግና ላህም እስትንፋሳቸውን ገብረውለታል። እንዲሁም በልደቱ ሰብአ ሰገል ከርቤ፣ ወርቅ፣ ዕጣን ገብረውለታል። የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክ መሆኑን ዛሬ ደግሞ ኢየሱስ ክርስቶስ ባህር የምድር ፍጥረታት እንግዲህ ሲገብሩለት እንመለከታለን። ይህ ባህር የተባለችው ምንድን ነው ብለን ስንመለከት ዓለም ነው ባህር። እንግዲህ እስታቴር የተባለው ደግሞ 2 ድሪም፣ ይህ በወንጌል ይመሰላል። 2 ድሪም ያለው በወንጌል ይመሰላል። ይህ 2 ድሪም ሲመነዘር ስንት ይሆናል? 4 ብር። 4 ብሩ ደግሞ በምን እንመስላቸዋለን? በአራቱ ወንጌላውያን በማን? በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ይመሰላሉ። አራቱ ወንጌላውያን። እንግዲህ ግብር ማለት እስታቴር የተባለችውም እንዳልኳችሁ 2 ዲናር ነው። ሲመነዘር 4 ብር ነው። በአራት ወንጌል ይመሰላል ብያቸዋለሁ። እንግዲህ አምላክ መሆኑን ኢየሱስ ክርስቶስ እዚህ ላይ ያመለክተናል። ሰው መሆኑን ደግሞ ስንመለከት እንግዲህ ከኃጢአት በቀር ኢየሱስ ክርስቶስ ሁሉንም ሰርቷል። ዛሬ ምን ሰርቷል ብላችሁ ብትጠየቁ ይሄው ኢየሱስ ክርስቶስ የምድር ፍጥረታት የምድር ነገስታትን ግብርን እየገበረ እንመለከታለን። ዛሬ እንግዲህ ኢየሱስ ክርስቶስ ግብር ባይገብር ኖሮ የምድር ነገስታትን ለምን ሰቀላችሁት በተባሉ ጊዜ ግብርን አልገበረኝ ይሉ ነበር። እሱ ኢየሱስ ክርስቶስ ግብርን ገብሯል። እንግዲህ ርዕሳችን በዚህ ነበር፣ ሀቦሙ ህየንቴ ወህየንቴ ያለው ላይ ማለት ይህን ነበር ርዕስ ያደረግነው። ርዕሳችን ሰው መሆኑን ያስተምረናል። አምላክ መሆኑን ነግራችኋለሁ። ባህር ስትገብርለት የምድር ፍጥረታት ኢየሱስ ክርስቶስ ሲገብሩለት እንግዲህ አሁን የምንማረው ያለው ሰው መሆኑን ነገር ነው። ሰው መሆኑ ኢየሱስ ክርስቶስ ይኸው እንዳልኳቸው የምድር ፍጥረታት የኢየሱስ ክርስቶስ ሰው መሆኑ ይኸው የነገስታቱን ግብርን እየገበረ እንግዲህ ኢየሱስ ክርስቶስ እየተፈታተኑት ነው ያሉት። ሲፈታተኑትም በማቴዎስ ወንጌል ቅድም ወንድማችን እንዳነበበው በተመሳሳዩ እንደሰማችሁት በማቴዎስ ወንጌል ምዕራፍ 22 ከቁጥር 20 ላይ ለቄሳር ግብር አይገባምን ብለው ሲጠይቁት ለቄሳርን ለቄሳር ለእግዚአብሔር ለእግዚአብሔር ስጡ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ለቄሳርን ለቄሳር ለእግዚአብሔር ለእግዚአብሔር ስጡ ስላለ እኛ ደግሞ ያለንን የቤተ ክርስቲያን አስራት በኩራት ግዴታ መስጠት አለብን። የቤተ ክርስቲያን አስራት በኩራት ግዴታ አለብን። ደግሞ እንደዚህ ወደ ቤተ ክርስቲያን ስንመጣ ወደ ታላቁ ስፍራ ስንመጣ ደግሞ ያለንን መስጠት የቤተ ክርስቲያን ባለችን አቅም የቤተ ክርስቲያን መስጠት አለብን። እንግዲህ ኢየሱስ ክርስቶስ ዛሬ እኛ ምን እያስተማራን ነው? አርአያን የምድር ነገስታት ዝቅ ብሎ ኢየሱስ ክርስቶስ ተገዝቷል። ዝቅ ብሎ እኛን አርአያ ሊያስተምረን ዝቅ ብሎ እነሱን አክብሯል። እንግዲህ እኛ ስንመለከት ዛሬ በስጋችን የምድር ነገስታት መገዛት አለብን። በነፍሳችን ደግሞ ኢየሱስ ክርስቶስ መገዛት አለብን። በስጋችን ስንል የምድር ነገስታት ስንገዛላቸው በተለያዩ ግብር በመክፈል እንደ ዛሬ በተለያዩ ነገሮች የምድር ነገስታት እንገዛላቸዋለን። ግን ሃይማኖታችሁ ለውጡ፣ መናፍቅ ሁኑ፣ የጣዖት ስገዱ ቢሉን መስገድ እንደሌለብን፣ ሃይማኖታችን መቀየር እንደሌለብን፣ ዘመኑን በጣም በሃይማኖት የሚነሱ ሰዎች እየበዙ ስለሆነ እኛ ደግሞ እዚህ ላይ በሃይማኖታችን ጸንተን መቆም በሃይማኖታችን መበርታት አለብን። በስጋችንም እንዳልኩ በእነሱ መገዛት፣ በምድር ነገስታት ማክበር፣ እነሱን ከጌታ ነው የሚመረጡት። እንግዲህ ከጌታ ሲመረጡ ክብርን መስጠት። ግን በሃይማኖታችን አሁንም ይህ በጣም የምነግራችሁ ነገር በሃይማኖታችን በጣም መቋቋም እንዳለብን ያስተምራላል። እንግዲህ እኛ ማለት እኛ ኢየሱስ ክርስቶስ ጴጥሮስ ወደ ባህር ለምን ሊልከው ቻለ ብለን ደግሞ እዚህ ላይ ስንመለከት መጀመሪያ ከደቀ መዛሙርቱ ጴጥሮስም የመረጠው ከዓሣ አጥማጅነት ነው።
አሁንም ወደ ባህር የላከው ደግሞ ጴጥሮስን ነው። እንግዲህ ስንመለከት ማለት ወደ ባህር የላከው ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ነው። እንግዲህ ሀቦሙ ህየንቴ ወህየንቴከ ያ ወስደ እንግዲህ ይሄ ጴጥሮስ የጴጥሮስና የእሱ ነው ግብርን የገበረው ጌታችን መድኃኒታችን ኢየሱስ ክርስቶስ። በዛን ጊዜ 2 ዲናር ማለት ጌታችን መድኃኒታችን እኛን ለማዳን በመጣበት ጊዜ በጣም ትልቅ ብር ነው። እዚህ ላይ ስንመለከት የምድር ነገስታት በጣም ገብረዋል። እኛ የምድር ነገስታት ባንገብር፣ እናንተ ከአዲስ አበባም ከተለያየ ክፍለ ሀገር የመጣችሁ የምድር ነገስታት ባንገብር ሱቃችን ይዘጋል፣ ቤታችን ይታሸጋል። ከዛም ጨምሮ ደግሞ ፖሊስ ቤት ነው የምንገባው። እንግዲህ ግን ቤተክርስቲያን እንደዚህ አትይዘንም። አስራት በኩራቱ ግዴታም ቢሆንብን ግዴታ ፖሊስ ቤት አታስገባም። ግን እናንተም ደግሞ ትሰጣላችሁ። አስራት በኩራት ክርስቲያን የሆነ ሰው ይሰጣል። እንግዲህ እኛ ስንመለከት እዚህ ከመጣን በኋላ ያለንን መስጠት፣ 20 ብር ካለን 2 ብር፣ 100 ብር ካለን ደግሞ 20 ብር፣ 1000 ብር ካለን 200 ብር፣ እንደዚህ እያለን ያለንን መስጠት ይገባናል። ለቤተ ክርስቲያን መመጽወት ይገባናል ማለት ነው። እንግዲህ ሀቦሙ ሲል እዚህ ጋር የምንመለከተው ሀቦሙ ህየንቴ ሲል ለአሕዛብ ማለቱ ነው። ወህየንቴ ሲል ደግሞ ለእስራኤል ማለቱ ነው። እዚህ ጋር ርዕስ ባደረግኩት ላይ ስንመለከት ማለት ይህን ማለት ነው። ጌታ ዛሬ ኢየሱስ ክርስቶስ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚለው በዛሬ ወንጌላችን ላይ ተማምረናል። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ በሚለው ነገር በዛሬ ወንጌላችን ተማምረናል። እንግዲህ እኛ ምን ያስፈልገናል? እንግዲህ ኢየሱስ ክርስቶስ ሰውን ሊያሰናክል እንዳልመጣ የጴጥሮስ የራሱ ተናግሮታል። እንዳናሰናክላቸው እዚህ ጋር ሰውን ሊያሰናክል እንዳልመጣ ሰውን ሊያድን እንጂ እኛም ዛሬ ሰውን ማሰናከል እንደሌለብን፣ ሰውን ማሰናከል ኃጢአት ነው። ሰውን ማሰናከል የለብንም። በተለያዩ ነገሮች ሰውን ሊበድለን ይችላል። ግን እኛ መቻል፣ ትዕግስት። ይህን ኢየሱስ ክርስቶስ ይህን ሁሉ ሲያደርጉት እንግዲህ እሱ ግብር አልገብርም ማለት ይችል ነበር። እንግዲህ ግን ገብሯል ኢየሱስ ክርስቶስ። እዚህ ላይ የምንመለከተው ነገር እኛ ምን ያስተምረናል? ለአርአያን እያስተማረን ነው ማለት ነው። እንግዲህ እኛ ከዚህ ላይ የምጨምርበት የለም። እንግዲህ ያስተማረን የመከረን የአባቶቻችን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ። እስመ አንተ አምላከ ሰማይ ወምድር፣ እስመ አንተ ምሉአ ጸጋ ወክብር ትባላለህ በነግህ በሰዓት በቀትር። ኢየሱስ ደግ ባለጸጋ ንጉሥ፣ ኢየሱስ በአፈ ኩሉ ውዱስ፣ ኢየሱስ ቅዳሴ ሥጋ ወነፍስ። ወደ ላይ ልቤን ሰደድኩት እንዲያይ፣ ቢያየው እጹብ ድንቅ ነው ስራው። መንጦላዕቱ የተጋረደው በፊቱ የሚጥለው የሚዘረጋው አሽከር አልታዘዝ ጭራሽ አይልም ፍጡር ካንተ ዘንድ አይኮራም አሉኝ ዘመድ ካንተ ደጅ አይኮራም አሉኝ ወዳጅ ካንተ ሲደርስ አይኮራም አሉኝ ንጉሥ ካንተ ሲደርስ አይኮራም አሉኝ ጳጳስ። አንተ እንጂ ነህ የማትዋረድ አታንስ ብርቱ ዳኛ ያላንተ የለም ዘመድ ብሉ ጠጡ ልበሱ ይላል በግድ፣ አንተ ስትጠላ የሚሆን የለም ከለላ። በቀኝ አለው ዞሮ ይቆማል በግራ፣ ስትወድማ ስትመልስማ ፊትክን በመጻጉዕ አይተነው የለም ጉድክን። ፈጣሪዬ በከንቱ አለቀች ዕድሜ ሳልገዛ እያሸነፈኝ ሥጋዬ፣ ዳሩ ግና አዛኝ ርኅሩህ ነህና አደራህን የነፍሴን ነገር አትጥና። መበስበስ ደሞ አለ ገና መፍረስ መነሳት፣ ደሞ አለ ገና ፍርድ መስማት። ባሕቲቱ እስመ ለዓለም ምሕረቱ መላእክቱ አይሸፍቱበት ከቤቱ፣ ሌላ ጌታ ያላንተ የለም በከንቱ። ደህና ዋሉ ደህና ሰንብቱ አርፍዱ፣ የሚያውቅበት አንድም ሰው የለ በፍርዱ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ስምሽ ጉልበት ሆኖኝ ወጣሁት ዳገቱ፣ ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። አምላክ ቀድሶሻል ከሁሉም አብልጦ፣ ካንቺ ይወለድ ዘንድ በሥጋ ተገልጦ ለዓለሙ መዳን ምክንያት የሆንሽው ቅድስተ ቅዱሳን ማርያም አንቺ ነሽ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ፣ ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። ይመስገን ፈጣሪ የነ ዳዊት አባት ቤቴን ሞልቶልኛል ባንቺ አማላጅነት። አንቺን የተጠጋ በነፍስም በስጋ በልጅሽ ይወርሳል የሰማዩን ዋጋ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ። ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ። ዳግም እንዳልራብ ነፍሴ እንዳትጠማ ከማይደርቀው ምንጭሽ አጠጪኝ እማማ። ከቤትሽ ገብቼ እረፍት አግኝቻለሁ። እድፌ ተወግዶ አዲስ ሰው ሆኛለሁ። ስምሽ ጉልበት ሆኖኝ ወጣሁት ዳገቱ። ድንግል ባንቺ ምልጃ አለፍኩት ወጥመዱ። ድንግል ማርያም ባንቺ ምልጃ ሰበርኩት ወጥመዱ።